እንደምታዩት ሁላችንም ከዚህ ሆነን እንደምንከታተለው ቅድምም በስፋት መላከ መንክራት አሳስበውናል፣ ነግረውናል። መልካም የሆነ ነፋስ በሀገራችን እየነፈሰ ነው ያለ። እግዚአብሔር አምላክ ጸሎታችን ልመናችንን ሰምቷል። ይሄ የጸሎት ውጤት ነው። አዲሱ ጠቅላይ ሚኒስትራችን የጸሎታችን ውጤት ናቸው ብዬ ነው የማምነው። ባለፈውም እኔ በትንሣኤ ባስተላለፍኩት መልእክት ላይ በጾመ አርባን ጾመን ጨርሰን በሕማማት መግቢያ ላይ የኢትዮጵያን መከራዋን ሊሸከሙ የተመረጡ መሪ ኖት ብዬ ነው መልእክት ያስተላለፍኩላቸው። ሁላችሁም እንደምታስታውሱት በሰሙነ ሕማማት ሰኞ ነው፣ ሰኞ ማታ ነው ይህንን ስልጣን የተረከቡት እና በአብይ ጾም ደግሞ ሁሉም በየአጥቢያ ቤተክርስቲያናቱ ሱባኤ እንዲይዝ፣ ጸሎቱ እንዲጠናከር፣ ጾሙ እንዲጠናከር አዋጅ አውጀን ነበር። ምክንያቱም በሀገራችን ላይ ያንዣበበው ሁኔታ እጅግ የከፋ ስለነበረ ነው። ነገር ግን እግዚአብሔር የለመኑትን የማይረሳ፣ የነገሩትን የማይነሳ አምላክ፣ ቸር አምላክ የሁሉንም ጸሎት፣ የልጁንም የአዋቂውንም ጸሎት፣ የሁሉንም ጸሎት እግዚአብሔር ሰማ። እግዚአብሔር አገሪቱን የሚያረጋጋ ሰው አስነሳ። አዎ፣ እኛ ደካማዎች ስለሆንን ነው እንጂ እግዚአብሔር ምንጊዜም ሰው አለው። አዎ፣ ሰው እግዚአብሔር ያጣበት ጊዜ የለም። እግዚአብሔር ያስቀመጣቸው ሰዎች አሉ ለመከራ የሚሆኑ። ስለዚህ በሀገሪቱ ላይ የመጣውን መከራ በእኚሁ በዶክተር አብይ አህመድ አማካኝነት ምን ያህል በዚች በአጭር በ3 ወር ውስጥ ኢትዮጵያ እንደተረጋጋች እኔ አሁን በቅርብ ነው የመጣሁት። እዛው ነበርኩ ለስብሰባ፣ ለቅዱስ ሲኖዶስ ስብሰባ ሄጄ። ሕዝባችን ደስተኛ ነው፣ የተረጋጋ ነው። በእውነቱ እንኳን በ3 ዓመት፣ በ3 ወር፣ በ30 ዓመት የማይገኝ በረከትና መረጋጋት ነው በሀገራችን ላይ የታየው የተገኘው። ስለዚህ ነው እኚህን ሰው እኮ የምንጸልይላቸው። እንዲህ አይነት ደግ ሰው ካለ እግዚአብሔር እድሜ ስጠው፣ ስራውን የተቃና አድርግለት ብሎ መጸለይ ይሄ መታደል እኮ ነው። እኛ አሁን እኮ ይሄ ትውልድ ማለት ነው፣ ቀድሞ በንጉሱ ዘመን በቤተ ክርስቲያን ስለ ንጉሱ እድሜ፣ ጤና ጸሎት ይደረጋል፣ እግዚአብሔር ይለመናል። ደግ ሰው ሲኖር፣ ለቤተ ክርስቲያኒቱ ሀሳቢ፣ ለሀገሪቱ ሀሳቢ ሲኖር ይጸለይለታል። ከዚያ ወዲህ የምንጸልይለት መሪ አልነበረንም የምንጸልይበት እንጂ ውሰድልን ንቀልልን ነው እንጂ እንደው አቆይልን ብለን እናውቃለን? ተሳስቼም ጸልዬ አላውቅም በግሌ። ስለዚህ ይሄ ራሱ አንድ እኮ መታደል ነው። እግዚአብሔር በመንበሩ ገድን አቆየው፣ ጤናውን ስጠው፣ እድሜውን ስጠው ብሎ መጸለይ አሁን አንድ ክፍተት ተሞላ ማለት ነው። ለመሪዎች እንድንጸልይ እኮ መጽሐፍ ያዛል እኮ፣ የቀኖና መጽሐፍቶቻችን ሁሉ ያዛሉ እኮ ያዛሉ። ግን እንዴት አድርገን እንጸልይ? አስቸጋሪ ነገር ተፈጠረ። ስለዚህ እንኳን እድሜ ለምነንላቸው እንደውም ፍየል ሲረግሟት መንታ ትወልዳለች ይባላል አባቶቻችን። በሰው እርሻ ገብታ ስትቀጥፍ ቅጠላ ቅጠሉን ይረግሟታል። ይንቀልሽ ይድፋሽ ይሏታል። እሷ እንደው መንታ አርግዛ ቁጭ ነው እና እርግማናችን ምርቃት ሆኗቸው ይህን እድሜ ሰጥቷቸዋል። ስለዚህ አሁን ደግሞ እግዚአብሔር እድሜ የምንለምንለት መሪ ሲሰጠን በእውነቱ ቅድም መላከ መንክራት ጠቁመውታል። ሌሊት ወደዚህ ከመምጣቴ በፊት እንደው አዲስ አበባ እንዴት አድራ ይሆን ይሄ ሰልፍ ብዬ እችኑ መከረኛ ስልኬን ከፈት አድርጌ ስመለከት የኢትዮጵያ ዜና አስደንጋጭ ነገር ሰማሁ። በዚያ በሰልፉ ላይ ፕሬዚዳንት ጠቅላይ ሚኒስትሩ በነበሩበት አካባቢ እሳቸው ንግግር አድርገው ከሄዱ በኋላ ፈንጂ እንደፈነዳ፣ ይሄው ፈንጂ ዜናው እንደተናገረው በባለሙያዎች የተቀነባበረ ሆን ተብሎ የተዘጋጀ እንደነበረ እና ይህንን ሲታወጅ ሰማሁ። ከ100 ያላነሱ ሰዎች ተጎድተዋል ይላል። የሞቱም ሊኖሩ ይችላሉ፣ ገና በጽኑ የቆሰሉም አሉ ይላል። የሚያሳዝን ነው። እጅግ በጣም የሚያሳዝን ነው። የሚወገዝ ነው። ይህን ያደረጉት ሰዎች በእውነት በእጅግ እናወግዛቸዋለን። እግዚአብሔር አምላክ ለፍርድ እንዲቀርቡም እንለምናለን። አዎ፣ ፍርድ ያስፈልጋቸዋል። እንዲህ አይነት ሰዎች ሊፈረድ ይገባል። በእውነት ሰው ለምስጋና የወጣን ሰው እግዚአብሔር ይስጦ ለሰሩልን በዚች በአጭር ጊዜ ውስጥ የታሰሩ ወገኖቻችንን ፈቱ። ሰው እኮ ሲታሰር ብቻውን አይደለም፣ ቤተሰብ አብሮ ነው የሚታሰር ማለት እኮ። ወገን አለ፣ ዘመድ አለ። ያ ሁሉ ስቃይ 20 ዓመት፣ 25 ዓመት፣ 10 ዓመት፣ 5 ዓመት ታሰርን እያሉ የሚናገሩ ሰዎች ሲወጡ ስንሰማ በእውነቱ ይሄንን በጎ ነገር ስላደረጉ እግዚአብሔር ይስጦ ለማለት ነው የኢትዮጵያ ሕዝብ የወጣው። ይሄ የሚያስደስት እንጂ የሚያስቆጣ አልነበረም። ቦምብን ያህል ነገር የሚያስጥል ለግድያ በእውነቱ እንደ ዛሬው ታሪክ እኮ ነው። እንደ ባህራን ሞት ተፈርዶባቸው ነበረ ዛሬ ጠቅላይ ሚኒስትሩ። እግዚአብሔር ግን ገለል አረጋቸውና አተረፋቸው። እግዚአብሔር የተመሰገነ ይሁን። አዎ፣ ለዚህ ነው እኮ ጸሎት የሚያስፈልገው። ከእንደዚህ አይነት ከዕለት እኪት እግዚአብሔር ይጠብቃል። ጸሎት ይሄ ነው ውጤቱ። እንግዲህ የማይታይ ታላቅ መሳሪያ ማለት ይሄ ነው። አዎ፣ ይሄ የጸሎት ውጤት ነው። ይሄ ነገር ሲፈጠር በአካባቢው ቢኖሩ ኖሮ የሚፈጠረው ነገር የከበደ ይሆናል። ያ ደግሞ ምን ያህል በዛሬው ዕለት ሀገራችን በደም ትታጠብ ነበረ። ዝም ብሎ ቤቱ የሚመለስ አይኖርም ነበር። ከባድ የሆነ መከራ ይመጣ ነበረ። ኪዳነ ምሕረት እመቤታችን በዕለተ ቀኗ አቅልላልናለች። ክብር ምስጋና ለእሷ ይሁን።
አሜን።
አቅልላልናለች። ስለዚህ አሁንም እኛ ጸሎት ነው፣ ሌላ ነገር የለንም፣ ሌላ ኃይል የለንም። እግዚአብሔር የጀመሩትን እኚህ ታላቅ ኢትዮጵያዊ በእውነት ከመሪዎች አንደበት የናፈቀንን ኢትዮጵያ የሚለውን ስም፣ እግዚአብሔር የሚለውን ስም አስታውሳለሁ። የዛሬ ስንት ዓመት ነው ፓርላማ ላይ አንዱ የተቃዋሚ ፓርቲ አንድ ብቸኛ ነበሩ፣ አንድ ለእናቱ እና እኛ ሰው ብድግ ብለው ንግግር አድርገው ሲጨርሱ እግዚአብሔር ኢትዮጵያን ይባርካሉ። ከዚያ ከአፈ ጉባኤው ከአባዱላ ጀምሮ እስከታች ድረስ እንደው አሽካኩ የእግዚአብሔር ስም ሲጠራ እንደው እንግዳ እንደው የሚገርም እኮ ነገር ነው። ስመ እግዚአብሔር ሲጠራ ሳቁ፣ በተናጋሪው ቀለዱበት። እንዴ ይሄ ፓርላማ በእውነቱ እኮ አሁን እንደው ያ ቤት ውስጥ ያለ አጋንንት እሱን ስመ እግዚአብሔር ሲጠራ እንደ ያ ቤት ምን ብሎ ይሆን? በእውነቱ እኮ ነው የአጋንንት ስብስብ ስመ እግዚአብሔርን የማይወድ በእውነቱና እንዲህ ያለ የእግዚአብሔርን ስም የሚጠራ በእውነቱ ሰው ሲፈታ የማይወድ ለምን ይፈታሉ? እንደሚያሳዝን እኮ ነው። ግን እግዚአብሔር ቸር ነው። ስለዚህ አሁንም ጽናቱን እንዲሰጣቸው፣ ብርታቱን እንዲሰጣቸው፣ ክፉዎችንም ደግሞ እግዚአብሔር ልቦናቸውን ወደ ንስሐ እንዲመልስ መጸለይ አለብን። አዎ ወደ ንስሐ የንስሐ ልብ እንዲሰጣቸው እንዲመለሱ። ይሄ የሕዝብ ፍቅር ዝም ብሎ የተገኘ አይደለም። የኢትዮጵያ ሕዝብ እንዲህ አይነት ክፉ ሰዎች ሊማሩ የሚገባቸው የኢትዮጵያ ሕዝብ ዘረኛ አይደለም፣ ጎጠኛ ሕዝብ አይደለም። ስራ ወዳድን እውነተኛን ሰው ይወዳል እንጂ በጎሳ አብሮ ሆ ብሎ የሚጮህ አይደለም። እኚህን ሰው የተከተላቸው በጎጥ አይደለም። ህዝቡ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ የተከተለበት ምክንያት የጎጥ ታሪክ ሆኖ ሳይሆን እውነተኛ የኢትዮጵያ የቁርጥ ቀን ልጅ ሆነው በመገኘታቸው ብቻ ነው። አዎ ለኢትዮጵያውያን የሚያስቡ፣ ስለ ሀገሪቱ የሚጨነቁ፣ አዎ ከሀገር የወጡ የተሰደዱትን ሁሉ ወደ ሀገር እንዲገቡ የሚጓጉ ወገን የናፈቃቸው ሰው መሆናቸውን የተረዳ ነው። በሄዱበት አገር ሁሉ የታሰሩትን አዎ ፍታልኝ፣ ምን እናርግሎ ሲላቸው የሳውዲው ልዑል እኔ ምንም የምፈልገው ነገር የለም ዜጎቼን ብቻ ፍታልኝ ነው ያሉት። በዚህ ተደስቶ ነው ወደ ኢትዮጵያ የኢድ ዕለት በእነሱ በበዓላቸው ቀን ነው የመጣው። መጥቶ ነው የዶላር ተቸግራችኋል፣ ባንካችሁ ባዶ ሆናል፣ በባንክ የሚቀመጥ ለዚህ ለአንዳንድ ወጪ የሚሆናችሁ የሚረዳችሁ ብሎ 1 ሚሊዮን ዶላር በባንክ ያስቀመጠላቸው አይደለም። ይሄ ታዲያ ምንድን ነው? ተመልከት፣ ሳይለምኑ ሳይጠይቁ የእሳቸው ጥያቄ ልጆቼን ፍታ ነው። 1000 እስረኛ አስፈትተው ለቤታቸው የገቡ። እንዲህ አይነት መሪ አላየንማ። ሀሎ ዛሬ ስንት ወደ ደህንነት ደውሎ ስንት አሰርክ እንደሆነ እንጂ ስንት ፈታ አልሰማንም። እኛ ጨምር ነው። እኔ የኢትዮጵያ እስር ቤትን ምን ያህል ሰፊ ነው እንደዚህ ያህል አሁን ነው የምናውቀው እኮ። እኔ እስር ቤት ውስጥ እንደው 100 ሰው ያለ አይመስለኝም ነበር። እንዴ ደህና ጋን አይደለም እንዴ ተዝቆ የማያልቅ እንደው ስፋቱ ይሄ ሁሉ እየተፈታ ገና እኮ አልጎደልም አሉ። የሚገርም ነው። እንደው በእውነቱ ግማሽ የኢትዮጵያ ሕዝብ እስር ቤት ያለ ማለት ይቻላል። እንደው በእውነቱ ያሳዝናል፣ በጣም ያሳዝናል። እኔ የውጭ ፋሽስት ጠላት አልመጣም። ፋሽስት ቢሆን የውጭ ቢሆን አይደንቀንም። ሰው በገዛ ወገኑ ይሄን ሁሉ መከራ ይቀበላል። ሰው በገዛ ወገኑ የሚያሳዝን ነው። እግዚአብሔር የንስሐ ልቦና ይስጣቸው።
አሜን።
አዎ። ስለዚህ ይህቺ ማህቶታችን የበራች ብርሃን እንዳትጠፋ ነው መጸለይ ወገኖቼ። አዎ። ሰይጣን እኮ አይተኛም፣ ምቀኛ ነው። የሚያገሳ አንበሳ ይለው የለም እንደ ሐዋርያው የሚያገሳ አንበሳ እኮ ነው የሚለው፣ ይዞራል ነው የሚለው። ይሄንን ሰላም፣ ይሄን ኢትዮጵያ እፎይታ ያገኘችውን ሰላም ይህን ለመንሳት ስለሚጮህ የእኛ ድርሻ ወደ እግዚአብሔር እንዲያስታግስልን ነው። ይሄን ያሳየን አምላክ ይሄንን አሳይቶ እንዳይነሳን ሁላችሁም መጸለይ አስፈላጊ ነው ወገኖቼ። አሁንም ይህ የጸሎት ውጤት ነው፣ የሱባኤያችሁ ውጤት ነው። በዚሁ አይነት ቀጥሉ። እግዚአብሔር ፍጹም የሆነውን ሰላም ለሀገራችን እስኪሰጥልን ድረስ በዚሁ አይነት እንድትቀጥሉ ነው። እንግዲህ ከዚሁ ከሰላም ጋር ተያይዞ የቤተ ክርስቲያናችን ሰላም በእጅጉ አስፈላጊ ነው። እሱ ደጋግሞ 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 ያነሳል። ዛሬ እንኳን ባደረገው ንግግር የቀጥታ ስርጭቱ ላይ ሌሊት ሰምቼዋለሁኝ። የሃይማኖት መሪዎች አዎ ከዚህ ከስርቆት ከዘረኝነት ወጥታችሁ ድሃ ተበደለ፣ ፍርድ ተጓደለ በሉ ሲል ነበር በዛሬው ዕለት ንግግሩ። እንግዲህ ተመልከቱ። እኛ በቤተ ክርስቲያን ያለውን ጣጣ መቼም ሆድ ይፍጀው። እግዚአብሔር ደግሞ አንድነታችን ከመጣ አስተዳደራችንንም ያሰምረዋል ብለን ተስፋ እናደርጋለን። መቼም መድኃኔዓለም ሁለት እጅ አይደለም ሰው ያለው። መድኃኔዓለም አንዱን እጁን ቤተ ክህነት እንዲጥል 4 ኪሎ ቤተ መንግስት ላይ አንዱ እጁን ጥሏል። ደግሞ አንዱን እጁን ወደ እኛ ቤት እንዲጥል 4 ኪሎን እንደዳበስካት 5 ኪሎንም አትርሳት እንላለን። ደግሞ እዛች ቅድስት ማርያም ጋር በነካካችሁ ደግሞ የእኛንም ቤት እንዲያሰማምርልን ለእኛም ልቦና እንዲሰጠን ማስተዋሉን እንዲሰጠን። እኛ ኃላፊዎች ነን። ቤተ ክርስቲያኒቱ አታልፍም፣ ቀጣይ ናት። ስለዚህ እኛ በሚያልፈው ስልጣናችን በሚያልፈው ክብራችን የማታልፈዋን ቤተ ክርስቲያን አሳልፈን አንስጣት ብለው አለቆቻችን ወደ ልቦናቸው ተመልሰው እንዲያስቡ እንዲያደርግ መጸለይ ነው። ሌላ ምን አለ? አዎ ያልፋሉ። ትላንትና እንግዲህ አምስተኛው ፓትርያርካችን ብፁዕ ቅዱስ አቡነ ጳውሎስን ሸኝተን የለ? ይሄ ድርድር ይሄ እርቅ የተጀመረው በእሳቸው ዘመን ነው። የዛሬ 14 ዓመት ገደማ አይደለም የተጀመረው? 14 ዓመት 13 ዓመት ነው ይሄ የእርቅ ሂደት ከተጀመረ። ብፁዓን አባቶች ከአንዴም ሁለት ጊዜ ሶስት ጊዜ ወደ አሜሪካ መጥተዋል ለእርቅ። በቅዱስነታቸው ዘመን ሁለት ጊዜ መጥተዋል፣ አልተሳካም። ያው እሳቸው ግን ጥለውት ሄዱ። ጉዳዩ እንዲህ ይቀራል። ነገም ይሄው ነው። ዛሬ ያሉት አባቶች ይሄንን ችግር ባይፈቱት እነሱ በአረፍተ ዘመን ይገታሉ። መጪው ትውልድ ግን ያደርገዋል፣ ተጣልቶ አይቀርም። ነገር ግን የሚያምርብን በእኛው በዘመናችን የተበላሸውን በዘመናችን ቢስተካከል የበለጠ ደስተኞች ያደርገናል፣ ደስተኞች ያደርገናል። ስለዚህ ለዚህ ጉዳይ ያው እንግዲህ ካህናቱ በግንባር ሆነው በኮሚቴነት ሆነው እያገለገሉ እየተሯሯጡ ነው ያሉት። እናንተ ምዕመናን በዚሁ ጉዳይ ኮሚቴው የሚያዛችሁ ተሳትፎ ካለ ፈቃደኛ እየሆናችሁ ምን እናድርግ ለዚህ ጉዳይ እያላችሁ በንቃትና በትጋት ሆናችሁ እንድትጠባበቁ ነው። ቅድም መላከ ሰላም እንዳሉት በቅርቡ ከኢትዮጵያ ልዑካኑ ይመጣሉ። ውይይቱ እዚያው ዋሽንግተን ላይ ይደረጋል። እንግዲህ የምስራችን እግዚአብሔር እንዲያሰማን መጸለይ ነው። ለአባቶች መጸለይ ይገባል፣ መጸለይ ይገባል። ፖለቲከኞች ታርቀው ይኸው እያየን አይደለም ወይ? በኢትዮጵያ ቴሌቪዥን እኮ ግንቦት 7ን እኮ አየን፣ ድምፁን ሰማን በኢቲቪ ላይ ታምር ነው። እኔ አንዳንድ ጊዜማ ተኝቼ አልነቃሁም እንቅልፍ ላይ ይህ ነገር እውነት ነው ወይስ እንደው በህልሜ ነው እላለሁ። አንዳንድ ነገር ሳየው ለምን ከነዚህ ሰዎች ጋር የታየ ሰው ፎቶ እንኳን የተነሳ ሰው ከርቸሌ ነበር የሚወረወረው። ወይ ጉድ! አቤት እንዴት አይነት እናንተ ዘመን እንዴት ነው የሚቀየረው? እንዴት ፈጠነ! ኧረ እንደው ብቻ ለበጎ ያድርገው እንጂ ነገሩ እንደው ፍጥንጥን ነው ያለው። ብቻ ለበጎ ያድርግልን መድኃኔዓለም።
አሜን።
እንዴ ትላንት እንደ ሰይጣን ሲፈሩ የነበሩ ድርጅቶች በፓርላማ ላይ ይግቡ፣ እዚሁ ይምጡ፣ ተቀላቀሉ። የሚገርም ነው። ለካ ለማጥፋት ሀገርን አንድ ሰው በቂ ነው ማለት ነው። ለማልማት አንድ ሰው እንደዚህ ካደረገ የሚያጠፋውም አንድ ሰው ማለት ነው። ለጥፋትም አንድ ሰው ነው፣ ለልማትም አንድ ሰው ነው። እና እንደዚህ እነዚህ ሁሉ ስንሰማ እንግባ ለሀገራችን ጉዳይ ምህዳሩ ይስፋ፣ እንወያይ የሚለው ነገር ሲመጣ የሚያስፈሩ ድምፆች ሁሉ እንዲህ በአንድ መስኮት ሲሰሙ ተመስገን የሚያሰኝ ነው። ይህንን እኮ ነው ባለፈው ዳንኤል ክብረት አንድ ጽሁፍ ላይ እጅ ኢቲቪ እና ኢሳት አንድ ሆነ ዜናቸው አለ። ሁለቱም የሚያወሩት አንድ አይነት ወሬ ነው አለ። ተመስገን። ይሄን የሚፈለገው ይህን ያመጣ አምላክ ክብር ምስጋና ይግባው። በሀገራችን ላይ የተጻፈውን የሞት ደብዳቤ ቀዶ የህይወት ህይወት ያደረገ ይህን የጠብ በዘር በጎሳ የነበረውን ጠብ አርቆ ሰላም ያመጣ አምላክ ክብር ምስጋና ይግባው። አመስግኑት፣ አመስግኑት። ይህን የጎሳ በጎሳ እንዲለያይ ህዝቡ የሚያደርገውን ነፋስ አጠፋው እግዚአብሔር። ያው ወንድምህ ነው እህት ነው፣ ተከባበር፣ ተዋደደ። አይናችን እንዲገለጥ ልቦናችን እንዲበራ እኮ ነው ምክንያት ያደረገው እግዚአብሔር። ከሃይማኖት አባቶቻችን ያላገኘነውን እኮ ነው ከዓለማውያን ከፖለቲከኛ ዘንድ የተገኘ። የሚገርም ነው። እኔ የማምለው ባጣ በፈርዖን ቤት ያደገ ሙሴ ብየዋለሁ። ይህን ሰውዬ ከኛ ያልሆነ ይሄ ሁሉ ሰው ሲሞት አንናገር ዝም ልማት እንዳይደናቀፍ ልጆች አደራችሁን። የሚያሳዝን ነው። ግን እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ ይህን ያሰማን አምላክ የበለጠ ደግሞ በሁሉም አቅጣጫ ይሄ ነፋስ እንዲነፍስ አደራችሁን ፍቅርን እንድትይዙ መለያየት እንዳይኖር በጎሳ በጎጥ በቤተ ክርስቲያን ውስጥ እንዲሁ እያየን ነው። አንዳንድ ጊዜ እንዲህ ነገር ሲነገር አንዳንድ ሰዎች እንደው ዝም ብሎ ወገን ዘር ይቆጥሩና እንደሚቆጠቁጣቸው ሰዎች አሉ። እንደዚህ እንደው እንደ አለርጂ ነገር እንደው በፊታቸው ብጥ ብጥ ምናምን ይላል፣ ቀላ ቀላ ይላሉ። አይ የለም፣ እኛ ይሄ የጥላቻ ጉዳይ አይደለም። እንዴ ከየትኛውም ጎሳ ከየትኛውም ወገን ብሔር ክፉ ሰዎች፣ አስቸጋሪ ሰዎች እንዳሉ እናውቃለን። ከአንድ ብሔር አይደለም ያሉት፣ ከሁሉም ብሔር በማላኮስ ኑሯቸውን መኖር የሚፈልጉ ሰዎች አሉ። የተራው ሕዝብ ከታች ያለው የሰላማዊ ሕዝብ ጥያቄ አይደለም መለያየት። እንኳንስ እኛ ይህ አሁን የተጀመረው እርቀ ሰላም የኤርትራ መገንጠል እንኳ የግለሰቦች ፍላጎት እንጂ የኤርትራውያንና የኢትዮጵያውያን ፍላጎት አይደለም፣ በፍጹም አይደለም። የግለሰቦች ፍላጎት ነው ወደ ተግባር የተተረጎመው። አሁንም የግለሰቦች ፍላጎት ኢትዮጵያ እንድትበታተን ነው። እኛ ካልገዛናት መኖር የለባትም ነው። ያ ህዝብ ግን አንድ ህዝብ ነው። ስለዚህ የሚሰማውን ድምፅ መለየት አለበት። እንዲህ አይነት የአንድነት ድምፅ ነው መስማት ያለብን። በዚህ በኢንተርኔት የምትጠቀሙ ሰዎች በእውነቱ መልካም መልካሙ ነገር እንዲጻፍ ጎሳን፣ ወገንን፣ ዘርን አተኩሮ የሚሳደቡ ሰዎች አሉ። የሚከብድ የሚከብድ ጽሁፎች አሉ። ይሄ ለምን ያስፈልጋል? ምን ያስፈልጋል? አላስፈላጊ ነው። አሁን የመከባበር ጊዜ ነው። የመተሳሰብ ጊዜ ነው። ይሄ ዘመን የመሰብሰብ ጊዜ ነው፣ የመበተን ጊዜ አይደለም። የተወረወሩ ድንጋዮች የሚሰበሰቡበት ነው። ሶሎሞን እንዳለው በምሳሌ በመጽሐፈ መክብብ ይህ ዘመን የመሰብሰብ ዘመን ነው። ይህ ዘመን የእርቅ ዘመን ነው። የይቅርታ ዘመን ነው። ስለዚህ ይሄ ይቅርታ በሁላችን ልብ ውስጥ መኖር አለበት። በእያንዳንዱ ምእመኑ፣ በእያንዳንዱ ካህን፣ በእያንዳንዱ አጥቢያ ቤተ ክርስቲያን ከሩቅ አንጠብቅ ሰላሙን፣ ከዚሁ ነው መጀመር እኮ ያለብን። እኛ እርስ በርሳችን አንዱ አጥቢያ ቤተ ክርስቲያን ከሌላው አጥቢያ ቤተ ክርስቲያን፣ አንዱ ምእመን ከሌላው ምእመን፣ አንዱ ካህን ከሌላው ካህን ጋር ከዚሁ ነው ሰላሙ የሚጀመረው። ትልቁ ሰላም እኮ የሚገኘው ይቺ ትንንሿ ሰላም ተቀጣጥላ ነው ትልቅ የምትሆነው። ስለዚህ ውስጣችን ጓዳችን ተበላሽቶ ትልቁን ነገር እናስተካክለዋለን ብንል ሊሆን አይችልም፣ አይችልም። ስለዚህ ሁላችሁም በአጥቢያ ቤተ ክርስቲያናት ያላችሁ ህብረት ፍጠሩ፣ አትራራቁ፣ ተጠያየቁ። ምእመናኑ አዎ እንዲህ በመገናኘት ሲሆን ነው የኢትዮጵያ አንድነት የቤተ ክርስቲያኒቱ አንድነት ሊጠበቅ የሚችለው። ስለዚህ ይሄን የተጀመረ ሰላም እግዚአብሔር ከዳር እንዲያደርስልን እግዚአብሔር አምላክ መሪውንም ሰብሳቢውንም የመንጋውን የኢትዮጵያውያን መንጋ ሰብሳቢ የሆነውን ዶክተር አብይን እግዚአብሔር አምላክ በጤናና በሕይወት በበረከት ይጠብቅልን፣ ክፉውን መድኃኔዓለም ያርቅልን። በዚሁም በትላንት በሰማነው ዜና የተጎዱ የሞቱም ካሉ ነፍሳቸውን ይማር፣ የተጎዱትንም እሱ መድኃኔዓለም ይጠግንልን። አዎ ይጠግንልን፣ ይፈውስልን። ለክፉ አድራጊዎችም የንስሐ ልቦናን እንዲሰጥልን ፈቃዱ ይሁንልን። እንግዲህ በዓላችን ቀሪ ጉዳዮች ካሉ ከመላከ ሰላም እንረዳና ዑደቱን በውጭ ወጥተን የዑደቱን በዓሉን እናከብራለን። ሙቀት ስለሆነ ነው በጠዋት ቅዳሴውንም የገባ ነው። በጊዜ እናንተን ለመሸኘትና ለነገ አገልግሎት ደግሞ ብዙዎቻችን ጉዞ ስላለብን በጊዜ ለማጠናቀቅ ነው። እግዚአብሔር ከሁላችን ጋር ይሁን።